አይኖሩም እንዳይል ጠያቂው እግዚአብሔር ነው። አንተ ታውቃለህ ምን ማለት ነው? እኔ አላውቅም ማለት ነው። 37 ቁጥር 2 ላይ እጅግ በጣም የደረቁ አጥንቶች አየው ይልና እጅግ በጣም የደረቁ አጥንቶችን እጅግ ወደ ታላቅ ሰራዊትነት የቀየረ አንድ ነገር መጥቷል ማለት ነው። ዛሬ ማለዳ ላይ እንደ አጥንት የደረቀን ነገር ወደ ሰራዊትነት የሚቀይር የጌታ መንፈስ ይመጣል። አጠገብ ያለ አጥንት አይደለም ወደ አንድ አጥንት የቀረበው፣ አንዱ አጥንት ከአንዱ አጥንት ጋር መቀራረብ ጀመረ ማለት ነው። እግር ከእጅ ጋር እየመጣ ቷ ቷ ቷ። ለምን? የሚሰበስብና የሚገጥም ቃል ስለመጣ። እግዚአብሔር እንደዚህ ይላል ብለህ ብትነግረው አሜን የማይል ማህበረሰብ የነበረበት፣ ለምን መቅደሱ ፈረሰ? ለምን ቤተ መንግስቱ ፈረሰ? ለምን ወደ ባቢሎን ምድር ተጋዝን? የሚል መዝሙሩም ጸሎቱም ሁሉ ነገሩ ለምን የሆነበት። አንድ ሰው ግን ሰማዩ ተከፈተና አየው ማለት ጀመረ። እግዚአብሔር ወይ ያሳያችሁ ወይ የሚያይ ሰው ይባርካችሁ። ሰውን መንፈስ ቅዱስ ሲነካው የሚለወጠው ወዳጆች አይሻሻልም፣ ለውጥ ነው የሚሆነው። እሺ፣ ሕዝቅኤል ምዕራፍ 37 በጣም አስደናቂ የትንቢት መጽሐፍ ነው። ሕዝቅኤል ሙሉ መጽሐፉ፣ ምዕራፍ 37 ደግሞ አስደናቂ የሆነ ሕይወት የሚሰጥ መንፈስ በሚል ርዕስ ነው የምናገረው። በጌታ በኢየሱስ ስም አነባለሁ። አዲሱን ትርጉም ነው የማነበው። የእግዚአብሔር እጅ በላይ ነበረ፣ እርሱም በእግዚአብሔር መንፈስ አወጣኝ፣ በሸለቆ መካከል አኖረኝ። ሸለቆም በአጥንቶች ተሞልቶ ነበረ፣ በእነሱም ዙሪያ በመካከል ወደፊትና ወደ ኋላ አመላለሰኝ። በሸለቆም ወለል ላይ በጣም የደረቁ እጅግ ብዙ አጥንቶች አየሁ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን ሲል ጠየቀኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩኝ። ከቁጥር 4 በኋላ ሕዝቅኤል በሰጠው መልስ መሰረት እግዚአብሔር ሕዝቅኤልን እንደዚህ ይለዋል፣ እኔ አላውቅም አንተ ታውቃለህ ካለው በኋላ ከዚያም እንደዚህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንደዚህ በላቸው፣ እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንደዚህ ይላል፣ እስትንፋስ አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም አደርግባችኋለሁ፣ ስጋም አለብሳችኋለሁ፣ በቆዳም እሸፍናችኋለሁ፣ በውስጣችሁም እስትንፋስ አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔ እግዚአብሔር እንደሆንኩኝ ታውቃላችሁ። ስለዚህም እንደታዘዝኩ ትንቢት ተናገርኩ። ትንቢቱን በምናገርበት ጊዜ የኩሽታ ድምፅ ተሰማ፣ አጥንቶችም በአንድ ላይ ሆኑ፣ አጥንትም ከአጥንት ጋር ተገጣጠመ። እኔም ተመለከትኩ፣ ጅማት ነበረባቸው፣ ስጋም በላያቸው ላይ ታየ፣ ቆዳም ሸፍኗቸዋል፣ እስትንፋስ ግን አልነበረባቸው። ቁጥር 9። ከዚያም እንደዚህ አለኝ፣ የሰው ልጅ ሆይ ለነፋስ ትንቢት ተናገር፣ እንዲህ በለው፣ ጌታ እግዚአብሔር እንደዚህ ይላል፣ ነፋስ ሆይ ከነዚህ ከአራቱ ነፋሳት ዘንድና በሕይወት እንዲኖሩ በተገደሉ ላይ እፍ በልባቸው። ስለዚህም እንዳዘዘኝ ትንቢት ተናገርኩ፣ ትንፋሽ ገባባቸው፣ ሕያዋን ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግሮቻቸው ቆሙ። አሜን። በዚህ ቃል መሰረት እግዚአብሔር በደረቁ ነገሮቻችሁ ላይ መንፈሱን ይልክና ያለመልማቸዋል። መንፈስ ቅዱስ ካለ ሕይወት አለ። እሱ የሕይወት ባለቤት ስለሆነ ማለት ነው። ለዚህ ነው መዝሙር መጽሐፍ ላይ ዝም ስትል ይደርቃሉ፣ ከዛ በኋላ ደግሞ ወደ ፍጥረት ስትመለስ እንደገና በሕይወት ይኖራሉ አለ። መንፈስ ቅዱስ አይደለም የሰው ልጆች የፍጥረት ሁሉ ራስና ባለቤት ነው። ምንም ነገር ከለመለመ በዛ ልምላሜ ውስጥ የፈሰሰ መንፈስ አለ ማለት ነው። ፍጥረት ልምላሜው፣ ተስፋው፣ እስትንፋሱ ባለቤቱ መንፈስ ቅዱስ እንደሆነ የእግዚአብሔር ቃል ይናገራል። ይልቅም ደግሞ በክርስቶስ አምነን ለሚሞተው ሰውነታችን ሕይወትን ከመንፈሱ የተካፈልን ሰዎች ደግሞ ምንኛ የመንፈስ ቅዱስ ጥገኛና የመንፈስ ቅዱስ ተገዢ እንደሆንን ይሄ ለእናንተ አዲስ አይደለም። በሕዝቅኤል መጽሐፍ ላይ ነብዩ ሕዝቅኤል መንፈስ ቅዱስ የሚገርማችሁ በመምጣት ወደ ሆነ ሸለቆ እንደወሰደውና ለእስራኤል ሕዝብ ወቅታዊ ሁኔታ የሚገርማችሁ አደገኛ መልእክት እንደሰጠው የእግዚአብሔር ቃል ይናገራል። እንዲሁ ባጭሩ ሕዝቅኤል ያገለገለበትን ዘመን ለመመልከት ለምንድን ነው እነዚህ በተለይ የብሉይ ኪዳን ነቢያት ያገለገሉበትን ዘመን ማወቅ ያገለገሉትን አገልግሎት እና የተናገሩትን ትንቢት ለመረዳት ይጠቅማቸዋል። ተመልከቱ፣ የብሉይ ኪዳን ነቢያት ከዘፍጥረት ጀምሮ እስከ መጨረሻው የብሉይ ኪዳን የነቢያት መጽሐፍ እስከ ትንቢተ ሚልኪያስ ድረስ ያሉ ቁጥራቸው በርከት ያሉ ነቢያቶች ያገለገሉበት ዘመን የመጽሐፉ አስተማሪዎች ለሶስት ይከፍሉታል። ምክንያቱም የእስራኤልን ታሪክ ለሁለት የከፈለ ክስተት ስላለ ከሱ ክስተት በፊትና ከሱ ክስተት በኋላ ይባላል። እሱም ምርኮ የሚባል ጉዳይ፣ የምርኮ የእስራኤል ዘመን፣ የእስራኤልን ነቢያት ዘመን፣ የእስራኤልን ነገስታት ዘመን እንዲሁም የእስራኤልን ማህበራዊና መንፈሳዊ ዘመን ለሁለት ነው የከፈለው፣ ከምርኮ በፊት፣ ከምርኮ በኋላ። ቢሆንም ግን 70ው ዓመት ከምርኮ በፊት እንዳለውና ከምርኮ በኋላ እንዳለው ብዙ ባይሆንም ራሱን የቻለ ታሪክ፣ ራሱን የቻለ ተጽዕኖ ስላለው እሱም እንደ አንድ ዘመን ይቆጠራል። ስለዚህ አሁን በነገርኳችሁ መሰረት የብሉይ ኪዳን ነቢያት ዘመን ታሪክ በሶስት ይከፈላል። ከምርኮ በፊት ያገለገሉ፣ በምርኮ ውስጥ ያገለገሉ፣ ከምርኮ በኋላ ያገለገሉ። ለምንድን ነው ይሄን ማወቅ የሚያስፈልገው? በምርኮ ዘመን ያገለገለ ሰውና ከምርኮ በኋላ ወይም ከምርኮ በፊት ያገለገለ ነቢይ እኩል የማገልገል እድል ስላልነበረው ነው። ለምሳሌ በነቢያቱ ዘመን ወርቃማ የሚባለው አይደለም ነብዩ ናችሁ ዝም ብሎ ተራውን ሰው ነብይ እንደሆነ እንዲሰማው የሚያደርገው፣ ነብይ ከንጉስ እኩል የሚሰማበት፣ ምናልባት አንድ ነብይ በአንድ ሰዓት ከንጉስ እኩል ቢናገር ከንጉሱ ይልቅ የነብዩ ቃል ምድሪቱን የሚሞላበት፣ እንደነ ኤልሳ፣ እንደነ ኤልያስ፣ እንደነ ናታን ያሉ ነቢያቶች ልክ ነገስታቶች አንድ ጉዳይ ፈጽመው ሲጨርሱ ለጉዳዩ ምስክር እንዲሆን ነብይ የሚፈልጉበት፣ ነብይ መሆን ለቤተ መንግስት ብር ምንድነው በር ክፍት የሚያደርግበት። ለምሳሌ ኤልሳ ወደ እሱ ስትመጡ የእግዚአብሔር ቃል ለማስታወስ ያክል ያቺ መበለት ሴት ስትመጣ አያትና ምንድን ነው የምትፈልጊው? ጸሎት ነው የምትፈልጊው ወይስ ደግሞ ለንጉስ አለቃ ልንገርልሽ ወይስ ለሰራዊቱ አለቃ ልንገርልሽ የሚልበት፣ ነብይ ስትሆኑ የሰራዊቱን አለቃ የሚገርማችሁ ነገር በቀጥታ contact የምታደርጉበት፣ ቤተ መንግስት ከንጉሱ ጋር ቀጥታ ግንኙነት ያላችሁ ብቻ በአጠቃላይ ይሄ ወርቃማ ዘመን ይባላል። በጣም አልጋ በአልጋ የሆነው እግዚአብሔር በእናንተ አፍ ትንቢት ቃል ያስቀምጥ እንጂ ምድር የምትሰማችሁ ጊዜ ነው። ግን እንደዛ አልቀጠለም። የነቢያቱ ዘመን ወርቃማ ሆኖ አልቀጠለም። ነገስታቱ እየሰሟቸው፣ ፍጥረት እየሰማቸው አልቀጠለም። እስራኤል እግዚአብሔርን ሲበድል ወደ ምርኮ ሲሄድ የነቢያቱ ዘመን ፈጽሞ እንደተዘጋ፣ ፈጽሞ እንዳበቃለት። ምክንያቱም የተማረከን ሰው ማገልገል ከባድ ነው። እንኳን ትንቢት ሊሰሙ፣ እንኳን የሰራዊት ጌታ እግዚአብሔር በዚህ ጉዳይ ምን ይለናል የሚለውን ቃል ሊሰሙ ቀርቶ መዝሙር ራሱ የማይዘመርበት ዘመን ነው የምርኮ ዘመን። የምርኮ ዘመን በእስራኤል ሕይወት ውስጥ አንዳንዴም በግል ሕይወታችን feel የምናደርገው ነገር ነው። ሰማይ ዝግ፣ ምድር ዝግ፣ የኔ የምትሉት ነገር በሙሉ ከእጃችሁ የሚጠፋበት፣ በሰው ሀገር፣ በሰው ቋንቋ፣ በሰው ባህል ውስጥ የምትኖሩበት። ወዳጆቼ ምርኮኛና ስደተኛ ይለያያል። እስራኤል በባቢሎን ለ70 ዓመት በስደት ሳይሆን በምርኮ ነው የነበረችው። ስደተኛ ስትሆኑ የራሳችሁ መብት አላችሁ። እኛ ሀገር እንኳን የሚመጡ ስደተኞች ከኤርትራ የሚምጡ፣ ከሱዳን የሚምጡ፣ ከጅቡቲ የሚምጡ፣ ከሶማሊያ፣ ከሌላም ከተገኘበት ብቻ ተሰድጃለሁ ብለው ሀገራችን ከገቡ የነሱ መብት የሰው ሀገር ሰው ስለሆኑ የሚገርማችሁ የሀገር ሰው እንዳይበድላቸው UN ነው ምናምን የሚባለው መብት ያስጠብቅላቸዋል። ስደተኛ ስለሆኑ የሰው ሀገር ሰው ናቸው። እንዳይጎዱ እንዳይታመሙ ገንዘብ ይሰጣቸዋል፣ ይጠበቃሉ፣ የሆነ መታወቂያ ይሰጣቸዋል፣ የተለየ በቃ እገዛ ይደረግላቸዋል። ምርኮኛ ሰው ግን መብት የሚባል ነገር የለው። የሚገርማችሁ ነገር ካርድ የሚባል ነገር የለው። መብላት መጠጣቱ አይታሰብም። ታመመ ዳነ የሚታሰብ ጉዳይ አይደለም። ስለዚህ እስራኤላውያን በምርኮ ውስጥ የነበሩ ሰዓት ላይ 70 ዓመት አልፈው ስለተሰጡ ነቢይ አልነበረም፣ ሰማይ ዝግ ነው። እንደ መዝሙር 138 ዘገባ ደግሞ የሚገርማችሁ ጠላቶቻችን መጥተው በምርኮ እያለን እንደዚህ ብለው ጠየቁን። አገራችሁ እያላችሁ መዝሙር ትዘምራላችሁ አይደል? እስቲ አገራችሁ ከምትዘምሩት መዝሙር አንድ ዘምሩልን። ምክንያቱም እስራኤል ከምትታወቅበት ነገር መካከል አንዱ አምልኮ ነው። አምልኮ ነው። ጦርነት ውስጥ ይዘምራሉ፣ ደስ ሲላቸው ይዘምራሉ፣ ሲያገቡ ይዘምራሉ፣ ሲታመሙ። እስራኤል በእያንዳንዱ moment መዝሙር አላት እና ስለሰሙ ሲያዩዋቸው አይዘምሩም። እነዚህ ሰዎች ሀገራቸው እያሉ ይዘምሩ የለ እንዴ ብለው ጠርተው ሀገራችሁ ከምትዘምሩት መዝሙር አንድ ዘምሩልን ሲሉን አሉ። መዝሙር 138 ነው። እኛ ደግሞ በምርኮ ስላለን አንዘምርም አለ። አንዘምርም አልዘምርም ብሎ የተቀመጠን ሰው የሚገርማችሁ ነገር ማገልገል ከባድ ነገር ነው። እኔ መዝሙር የብዙ ነገር መሰረት ነው ብዬ ስለማስብ ክብር ለኢየሱስ ይሁን። እንደውም አሉ መሰንቆቻችንን ዛፍ ላይ ሰቀልን እና እኛ ከጽዮን ማዶ ያኔ ሳንማረክ ከባቢሎን ወንዞች ማዶ የነበረውን revival እያሰብን ያኔ የዘመርነው መዝሙር ያኔ የጸለይነው ጸሎት እያልን ትዝታችንን እዛ አድርገን አሁን አንዘምርም ብለን ተቀምጠናል። ለዚህ ህዝብ ምን ብላችሁ ነው የምተነብዩለት?
እንኳን ምርኮ ውስጥ አይደለም ያለው፣ ከምርኮ በኋላ ያለው ዘመን ራሱ ነፃ የወጣውን ሕዝብ ማገልገል ከባድ ነው። ሚልክያስ የሰራዊት ጌታ እግዚአብሔር ይወዳችኋል ሲላቸው እጃቸውን አውጥተው በምን ወደደን የሚሉ ናቸው። አሜን የማይሉ ማለት ነው። አስቸጋሪ ዘመን ነው። እና ግን ሰማይ ዝግ ምድር ዝግ ብትሆንም በዛ ጨለማና አስቸጋሪ ዘመን ውስጥ እግዚአብሔር ግን የራሱ ሰዎች ነበሩት። ክብር ለኢየሱስ ይሁን። ስለዚህ ሕዝቅኤል የተባለው ሰው ያገለገለው በምርኮ ውስጥ ነው። የእስራኤሉ ወርቃማ የነቢያት ዘመን አልቆ በጣም ብዙ የነበሩት ነቢያቶች የት እንደገቡ ሳይታወቅ ለቁጥር ሁለትና ሶስት ነቢያቶች ብቻ የተገኙበት፣ እግዚአብሔር እንደዚህ ይላል ብለህ ብትነግረው አሜን የማይል ማህበረሰብ የነበረበት፣ ለምን መቅደሱ ፈረሰ? ለምን ቤተ መንግስቱ ፈረሰ? ለምን ወደ ባቢሎን ምድር ተጋዝን? የሚል መዝሙሩም ጸሎቱም ሁሉ ነገሩ ለምን የሆነበት፣ ማህበራዊ ሁኔታቸው ልክ እንደዚህ አጥንት የደረቀበት፣ መንፈሳዊ ህይወታቸው ልክ እንደዚህ አጥንት የደረቀበት፣ እስራኤል እንደ ማህበረሰብ በአጥንት የተመሰለችበት ጊዜ ነው። አጥንት የሚለው በመንፈስ ያየው አጥንት የእስራኤልን ነባራዊ መንፈሳዊ ማህበራዊ ህይወት ነው። እስራኤልን በመንፈስ ስታያት ልክ እንደዚህ አጥንት የደረቀ ነገር ውስጥ ዘምሪ ስትባል የማትዘምር፣ መልእክት ሲመጣላት አሜን የማትል፣ ለምን ተማረኩኝ፣ ለምን መቅደሱ ፈረሰ፣ ለምን ሰው ሀገር ተገኘው ብላ የምትጠይቅ ብቻ የነበረች ሰዓት ነው። ይሄ ነው እንግዲህ የሕዝቅኤል የአገልግሎት ዘመን። በዛ ሁኔታ ውስጥ ምዕራፍ 1 ላይ ሲጀምር በምርኮኞች መካከል በኮቦር ወንዝ በመንፈስ ነበርኩ፣ ሰማይ ተከፈተ አለ። ተመልከቱ፣ እነዚህ ሰዎች አገራቸው ተማርኳል፣ እጃቸው ተማርኳል፣ መንፈሳዊ ነገራቸው ተማርኳል። ሰው አገር ነው ያሉት። ግን በዛ መሃል አንድ ሰማዩ ያልተማረከ ሰው ተገኘ። እግዚአብሔር የተከፈተ ሰማይ ይስጣችሁ። ምርኮኛ ናቸው። የሚያወሩት በሙሉ ስለፈረሰው መቅደስ ነው። የሚያወሩት በሙሉ ስለተበላሸው ነገር ነው። እዛ መሃል ግን የዚህ ሰውዬ ስም በነገራችን ላይ የራእዩ ሰው ነው። አየው ይወዳል፣ አየው ያበዛል ሕዝቅኤል መጽሐፉ። ስለዚህ የስነ መለኮት አስተማሪዎች የራእዩ ሰው ይሉ፣ ራእይ የማይታይበት፣ ሰማይ የተዘጋበት፣ እስራኤል የሚገርማችሁ ነገር እንደዚህ ተጎትተው ባቢሎን ምድር የተጣሉበት፣ ቋንቋ ቀይረው ስም ቀይረው፣ የሚገርማችሁ ነገር ሃይማኖት እንዲቀይሩ ናቡከደነጾር ትልልቅ ምስል እያመጣ ለዚህ ሲገዱ ያለበት፣ በቃ ብዙ ነገር የተቀያየረበት ዘመን ላይ ዙሪያው ምርኮኛ ነው። እጅና እግራቸው የታሰረ ነው። ሰማያቸውም ታስሯል። አንድ ሰው ግን ሰማዩ ተከፈተና አየው ማለት ጀመረ። እግዚአብሔር ወይ ያሳያችሁ ወይ የሚያይ ሰው ይባርካችሁ። በመንፈስ ወሰደኝ አለ ሕዝቅኤል ምዕራፍ 37። እንግዲያውስ ራእይ እያየ እንደሆነ ነው የምትመለከቱት። በመንፈስ ወሰደኝና በጣም ወደ ትልቅ ሸለቆ ውስጥ አስገባኝ። መንፈስ ቅዱስ ወይም ደግሞ የወሰደው መንፈስ መንፈስ ቅዱስ ስለሆነ አስገባኝና በዚህ በአዲሱ ትርጉም ወደ ግራ፣ ወደ ቀኝ፣ ወደ ፊት፣ ወደ ኋላ አመላለሰኝ አለ። እና ሸለቆው በጣም ትልቅ ነበር። ሸለቆ ደግሞ ጨለማ ነው። ለምንድን ነው የሚጨልመው? ከብርሃን ሩቅ ስለሆነ። እና በዛ ትልቅና ጨለማ ሸለቆ ውስጥ አለ ሕዝቅኤል ስላየው ነገር ሲናገር እኔ ይገርመኛል። የሕዝቅኤል ራእዩን ያየበት definition ሁለት ቁጥር ናት፣ ግን ምንም የቀረው ነገር የለም። አንድ አለ፣ በዛ ትልቅ ሸለቆ ውስጥ እጅግ በጣም የተበታተኑና ከዛስ በኋላ የደረቁ ብዙ አጥንቶች አየው። ሶስት ነገር፣ እጅግ ብዙ ናቸው፣ ተበታትነዋል። ከዛስ በኋላ ደግሞ ደርቀዋል። ይኸውላችሁ ተበታትነዋል የሚለውን በ normal አማርኛ ነው የተጠቀመው። ብዙ ናቸው የሚለውን በ normal አማርኛ ነው የተጠቀመው። ደርቀዋል የሚለውን የተጠቀመበት ቃል ግን ቁጥር 10 ላይ ለሌላ ጉዳይ ተጠቅሞበታል። ምዕራፍ 37 ቁጥር 2 ላይ እጅግ በጣም የደረቁ አጥንቶች አየው ይልና ቁጥር 10 ላይ ደግሞ እጅግ ታላቅ ሰራዊት አየው የሚለው ይላል። ምን ማለት ነው? በመሃል እጅግ በጣም የደረቁ አጥንቶችን እጅግ ወደ ታላቅ ሰራዊትነት የቀየረ አንድ ነገር መጥቷል ማለት ነው። ዛሬ ማለዳ ላይ እንደ አጥንት የደረቀን ነገር ወደ ሰራዊትነት የሚቀይር የጌታ መንፈስ ይመጣል። ይኸውላችሁ አሁን ያየውን ነገር ነው የሚናገረው። መበተናቸውን በ normal አማርኛ አወራ፣ መውደቃቸውን ብዙ ነው መሆናቸውን አየና ድርቀታቸው ግን surprise አድርጎታል። ድርቀታቸው በቃ የመጨረሻው ደረጃ ድርቀት ታውቃላችኋ። እጅግ የሚለው መጠነኛ ጥናት ለማድረግ እንደሞከርኩት ወይም ደግሞ እዚህ ውስጥ መምህር ካለ፣ ልጆች አስተማሪ ወይም ደግሞ በዩኒቨርሲቲ አስተማሪ ይሁን፣ mark ስትሰጡ ለምሳሌ ሰውየው ከ10 ተፈትኖ 7 ከ10 ቢያመጣ፣ 10 ከ10 ቢያመጣ፣ 3 ከ10 ቢያመጣ፣ 0 ከ10 የሚያመጣ አይጠፋም። ቢያመጣ በቁጥር ትጽፋላችሁ አይደለ? 8 ከ10 ወይም ደግሞ 10 ከ10። ይሄ አይበቃም። የሚገርማችሁ ነገር ያመጣውን ውጤት በቁጥር ካስቀመጣችሁ በኋላ ቀጥላችሁ ደግሞ በቃል ታስቀምጣላችሁ። ለምሳሌ 6 ከ10 ከሆነ ጥሩ ትላላችሁ። 8 ከ10 ከሆነ በጣም ጥሩ ትላላችሁ። 10 ከ10 ከሆነስ 10 ከ10 አምጥታችሁ አታውቅም ማለት ነው። 10 እጅግ በጣም ጥሩ፣ እጅግ የምትለዋ 10 ከ10 አይበቃም ወይ? ይበቃል። ግን ቁጥሩ በቃል ሲቀመጥ እጅግ ይላል። በቃ ምክንያቱም የተሰጠው ጥያቄ 10 ነው። 10ሩንም መልሷል። ከዚህ በላይ አይመልስም። ስለዚህ እጅግ በጣም እጅግ የምትለውን ለመጠቀም ሰውየው የመጨረሻውን ውጤት ማምጣት አለበት። በእንግሊዝኛ ሲሆን ደግሞ very good፣ good ትላላችሁ። ከዛስ very good ትላላችሁ። ቅዱሳን እየተማርን እንጂ እንዴት ነው? አይደለም excellence አዲስ version መጥቷል። አንድ ወንድም ነው የነገረኝ። Good ትሉና አለ very good ትሉና ከዛ ወቸው ጉድ ነው አለኝ። እንግዲህ እያሻሻላችሁ እንግሊዘኛችሁን ቢሆን ጥሩ ነው። ተመልከቱ። አሁን የመጨረሻ ውጤት ስትሰጡት እጅግ በጣም ጥሩ ትላላችሁ። ሕዝቅኤል አየና ደርቀዋል ለማለት አይበቃም። ደርቀዋል ብቻ ሌላ አጥንት ነው ደርቀ እነዚህ አለ እጅግ በጣም ደርቀዋል። ለዛ እኮ ነው በኋላ ላይ በጣም አደራረቃቸውን surprise አድርጎት እጅግ ደርቀዋል ተብሎ በህይወት ይኖራሉ ሲባል ከነብይነት experience ኡ ወጣ ያለ ነገር እግዚአብሔር ስለጠየቀው ልሳን ጸልዮ አሜን አሌሉያ በህይወት ይኖራሉ ያላለው እጅግ የደረቀ አጥንት ተመልሶ ይቆማል፣ ተመልሶ ያገለግላል፣ ተመልሶ ሰራዊት ይሆናል አይቶ አያውቅም። ስለዚህ አይቶ ጨረሰና ምን አየ ሲለው እግዚአብሔር በጣም የተበታተኑ እጅግ በጣም የደረቁ ብዙ አጥንቶች አየው አለው። አይቶ እንደጨረሰ እግዚአብሔር አንድ ጥያቄ ጠየቀው። የሰው ልጅ ሆይ አለው ነብዩ ሕዝቅኤልን፣ አቤት። እነዚህ እጅግ በጣም የደረቁ አጥንቶች በህይወት ይኖራሉ ወይ ብሎ እግዚአብሔር ጠየቀው። የሚገርማችሁ ቁጥር 3 ላይ ነብዩ ይኖራሉ እንዳይል እንዴት ቢለውስ፣ አይኖሩም እንዳይል ጠያቂው እግዚአብሔር ነው። ጭንቅ ውስጥ እኮ ነው የገባው። እጅግ በጣም የደረቀ አጥንት አሳይቶ እግዚአብሔር መድረቁ ብቻ አይደለም ተበትኗል። ሰውየው ወላልቋል። እዚህ ጋር እጁ ካለ እግሩ የት እንዳለ አይታወቅም። እዛ ነው ያለው። አንድ እግሩም እዛ ነው ያለው። የደረቀ የተበተነ አጥንት አሳይቶ ይሄ እዚህ ጋር የምታየው በህይወት መኖር ይችላል ወይ? በጣም ወኔያም ሆኖ ስሜታዊ ሆኖ ሕዝቅኤል ሃሌሉያ ኢየሱስ ጌታ ነው ይኖራሉ አላለም። ምክንያቱም እጅግ በጣም ደርቀዋል። አይኖሩምም አላለም። ጠያቂው እግዚአብሔር ነው ሁሉን የሚችል እና ነፍሱ ተጨነቀች። ነብይ መሆን ጥሩ ነው፣ በጥበብ አመለጠ። ምን ቢል ጥሩ ነው? ጌታ እግዚአብሔር አንተ ታውቃለህ። ምን ማለት ነው? እኔ አላውቅም ማለት ነው። ዛሬ ግን የመጣሁት ለማን እንደሆነ ታውቃላችሁ? ያለበት ጉዳይ እኔ አላውቅም ከሚል ደረጃ ላይ ለደረሰ፣ በህይወት ይኖር እኔ አላውቅም፣ እተርፍ ይሆን እኔ አላውቅም፣ እንደገና ቀጥል ይሆን እኔ አላውቅም፣ ጉዳዩ ከኔ ፋይናንስ፣ ከኔ እውቀት፣ ከኔ ችሎታ በላይ ሆኗል ብሎ ለመጣ ሰው ትንቢት ይዤ መጥቻለሁ። አንተ ባታውቅም ያውቃል። አንተ ባታውቅም ያውቃል። አንተ የማታውቃቸው ነገሮች በቃ እዛ ጋር ተደመደሙ ማለት አይደለም። የሚያውቅ አለ። ኢየሱስ ጌታ ነው። እስኪ አንድ ሰው ጨብጡና የማታውቀውን የሚያውቅ አለ በሉት እስቲ። አንዳንድ ሰዎች የማይችሉት ሁኔታ ውስጥ ሲገቡ ወይኔ ይላሉ። አንዳንድ ሰዎች ከነሱ አቅም በላይ የሆነ ጉዳዮች ሲገቡ ያበቃ ያለቀ ነገር ውስጥ የገቡ ይመስላችኋል። በማትችሉት ጉዳይ ላይ የሚችል አለ። በማታውቁት ጉዳይ ላይ የሚያውቅ አለ። ነብዩ ብልጥ ነው። እኔ አጥንት እንደገና ተመልሶ ገጥሞ በህይወት እንዴት እንደሚቆም አላውቅም፣ አንተ ግን ታውቃለህ። እግዚአብሔር እንደዚህ ያለው እኔ የማውቅ ከሆነ ሃሌሉያ እኔ ምልህን ታደርጋለህ አለው። ከዚህ በኋላ እዚህ ሸለቆ ውስጥ ያለ ቆይታ በእኔ እውቀት ውስጥ ነው የሚመራው። የማታውቀውን ነገር አድርግ ስልህ እንግዲያውስ ምክንያቱም አላውቅም ካለ በኋላ አንድ ከአገልግሎት experience ኡ ወጣ ያለ ነገር ቢናገረው አስተያየት መስጠት አይችልም። ሕዝቅኤል ለምን አላውቅም በኋላ መሀል ላይ አውቃለሁ ወደ ማለት መመለስ አይችልም። አጥንቱ እንዴት እንደሚኖር ታውቃለህ? አላቅም። እግዚአብሔር እኔ አውቃለሁ አለው። ስለዚህ ምን ምልህን ታደርጋለህ አለው። ስለዚህ አሁን ሕዝቅኤል እዛ ሸለቆ ውስጥ እሱ የማያውቀው ነገር ስለሆነ የሚካሄደው የሚባለውን ነገር ብቻ ማድረግ ነው ያለበት። ከዛ በኋላ እኔ ስለማውቅ አለውና አንድ ደስ የሚል ነገር ለነዚህ የደረቁ አጥንቶች ለመጀመሪያ ጊዜ ሕዝቅኤል ለእስራኤል ነቢይ መልእክት ሲያመጣ ኖሯል። ለነገስታቱ መልእክት ሲያመጣ ኖሯል። ለሕዝቡ መልእክት ሲያመጣ ኖሯል። ለአጥንት ግን አምጥቶ አያውቅም። For the first time በራእይ ለአጥንት መልእክት ሊናገር፣ ለዛውም ላልተገጣጠመ አጥንት።
የጎን ይሁን የጀርባ ይሁን የእግር ይሁን የማይታወቅ አጥንት ላይ መልእክት አምጣ ማለት ከባድ ነገር ነው። አሁን እኔ አላውቅም ስላለ ብቻ እግዚአብሔር ስለሆነ የሚያውቀው በሌ ለድንጋይም ተናገር ካለው መናገር አለበት። እንደዚህ አድርጋለሁ። ምን ላርግ? ለአጥንቶቹ ትንቢት ተናገር። ኦ ሃሌሉያ! ትንቢት እኮ ኃይል አለው። ትንቢት ኃይል አለው። ትንቢት ኃይል አለው። የነብይ ቤት እንደሆነ አውቃለሁ። ትንቢት ኃይል አለው። ትንቢት ላይ የዘመተ የጨለማ ጉልበት የተመታ ይሁን። ገባና እዚህ ሸለቆ ውስጥ ለአጥንቶቹ ትንቢት ተናገር። ምን ብዬ ልናገር? እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ቃል ይሰማል አጥንት። ኢየሱስ ጌታ ነው። አጥንቶቹን የእግዚአብሔርን ቃል ስሙ በላቸው አለው እና በትንቢት መንፈስ ሆኖ ተናገራቸው። እንደዚህ በላቸው፣ አጥንት ምንድነው? ስጋ አመጣባችኋለሁ፣ ጅማት እገጥምላችኋለሁ፣ እንደገና ደግሞ እስትንፋስ አገባባችኋለሁ፣ አቆማችኋለሁ ብለህ ተናገር አለው። አሁን ሕዝቅኤል ቅድም እጅግ በጣም የደረቁ አጥንቶች ያላቸው ድጋሚ ተሰብስበው ድጋሚ ቆመው ድጋሚ ሊንቀሳቀሱ ከሱ እውቀት መረዳት በላይ ነው። አላውቅም ብሎ ዘግቷል። የሚያውቀው ትእዛዝ ጀምሯል። እግዚአብሔር ተናገር ሲለው እሺ አለና ብድግ ብሎ እነዛ የተበታተኑ የደረቁ አጥንቶች መሃል ቆሞ ጨለማ ውስጥ አንድ ቃል ተናገረ። እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንደዚህ ይላችኋል። አጥንት ምንድነው? ስጋ አወጣባችኋለሁ፣ ቆዳ አለብሳችኋለሁ፣ ጅማት እዘረጋባችኋለሁ፣ ትንፋሽ አገባባችኋለሁ ይላል ጌታ እግዚአብሔር ብሎ ሲጨርስ በጣም የምወደው ቃል አለ፣ ድምፅ ሆነ ይላል። አረ ሃሌሉያ! ይኸውላችሁ የደረቁ ናቸው እጅግ በጣም ተንቀሳቅሰው አያውቁም። እዛ ሸለቆ ውስጥ background ኡን ስታጠኑ የእስራኤል ሕይወት ከሆነ 30 40 ዓመት ድምፅ አልነበረም። የሚገርማችሁ ጸጥ ያለ ሸለቆ ነው። ቃል መጥቷል። ሸለቆ ውስጥ ኮሽታ ሆነ ማለት ምን ማለት ነው? አንዱ አጥንት ከአንዱ አጥንት ጋር መቀራረብ ጀመረ ማለት ነው። እግር ከእጅ ጋር እየመጣ ቷ ቷ ቷ። ለምን? የሚሰበስብና የሚገጥም ቃል ስለመጣ። አንድ ትንቢት ልንገራችሁ በዚህ እግረ መንገዴን ማለት ነው። ይኸውላችሁ አንድን የአጥንት specialist እዛ ውስጥ ገብታችሁ የሞተን ሰውዬ ስሙን ነግራችሁት ፎቶውን ሰጥታችሁት የዚህን ሰውዬ እግርና እጅ ሰብስብ ብትሉት ከባድ ነው የሚሆነው። ከዛ ሁሉ እግር መሃል የአንድን ሰው እግር ማግኘት ማለት ነው። ሰው ደግሞ ሲሞት ይመሳሰላል። እዛ ጉዳይ ላይ ያወሩ ሰዎች አንድ አይነት ነው። Mister X Mister Y አታውቀውም። ሀብታሚው እንደ አታውቀውም። ከሞት አጥንት ከሆነ በኋላ የሚታወቅ ነገር የለም። ምናልባት ጾታውንም በምን እንደሚለዩ አይታወቅ። በጣም ይደርቃል። ፍርስርስ አጥንት ብቻ skeleton ነው የሚሆነው እና ግጠም ብትባል አትገጥምም። የእግዚአብሔር ቃል ግን ማን የማን እንደሆነ ስለሚያውቅ የሚገርማችሁ ተቀራረቡ የሚል ቃል አለ፣ ተገጣጠሙ የሚል ቃል አለ። እንግዲያውስ ትንቢት እናገራለሁ በእግዚአብሔር መንፈስ ሆኜ ሊቀርባችሁ ፈልጋችሁ ያልቀረባችሁ ነገር ዛሬ ማለዳ በኢየሱስ ስም ይቀርባችኋል። ሰምታችሁኛል ወይ? በእናንተ እውቀት ፈልጋችሁ የማታገኙት ነገር በኢየሱስ ስም ይቀርባችኋል። እስኪ ከኔ ጋር እንደዚህ አጥንት ከአጥንት ጋር ተቀራረበ በሉ። ይኸው መጽሐፉን በደንብ ስታጠኑት አጠገብ ያለ አጥንት አይደለም ወደ አንድ አጥንት የቀረበው፣ ወደ ባለቤቱ ነው አጥንት የቀረበው። እዛ ጋር የነበረ እግር፣ እዛ ጋር የነበረ ሌላ እግር ወደ ሰውየው ነው መጥቶ የቀረበው እና ተገጣጠመ። ቃል ከመጣ ፈልገህ የማታገኘው ነገር ፈልጎ ያገኝሃል። ዛሬ በመጣው በዚህ በትንቢት ቃል በጌታ በኢየሱስም ስራ ቢሆን ትዳር ቢሆን ትንቢት ቢሆን ይቀርባችኋል። አሜን ለሚል ይሁንለት። ነገሩን ሳሳጥረው ቃል መጣ። የእግዚአብሔር ቃል ተናገር አለው። ዋናው ሐሳብ እዚህ ጋር ስለሆነ ነው። አጥንትም ከአጥንት ጋር ምን አለ ይላል? ተቀራረበ። ኢየሱስ ጌታ ነው። ከዛ ተገጣጠመ እና ብድግ ብለው በእግሮቻቸው ቆሙ ይላል። እና አሁን የሕዝቅኤል እውቀት የሕዝቅኤል መረዳት ሲያያቸው እጅግ በጣም የደረቁ አጥንቶች ብድግ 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 ብለው ቆሙ እና ከቆሙ በኋላ ስጋ ወጣባቸው፣ ጅማት ላያቸው ላይ መጣ፣ ቀጥ ብለው ቆመዋል። ሕዝቅኤል ሲያይ ትንፋሽ ግን አልነበረባቸውም አለ። አሁን እዚህ ጋር ነው ዋናው ስራ። ከወደቁበት ተነስተዋል። የሚገርማቸው ነገር ስጋ ሙሉ ነው፣ ጅማት አለ፣ ነገር ግን ትንፋሽ አልነበረባቸውም። ከዛ እንደቀረ ሲያቅ እንደዚህ በለው አለው፣ ለነፋስ ትንቢት ተናገር። ወዳጆቼ በማንኛውም የሞተ ሰው ሰውነት ላይ ንፋስ ቢመጣ ሰውየው ሊቆም አይችልም። እዚህ ክፍል ላይ ስለ መንፈስ ቅዱስ ኃይል ነው እየተናገረ ያለው። እዚህ ቦታ ላይ ንፋስ ተብሎ የተጠራው መንፈስ ቅዱስ ነው። ምክንያቱም መንፈስ ቅዱስ በብሉይ ኪዳን ከተመሰለባቸው ነገሮች መካከል አንዱ በንፋስ ነው። በብሉይ ኪዳን አውድ ውስጥ ሆነው የጸለዩት እንኳን ደቀ መዛሙርት ያኔ የሚገርማቸው ነገር በዛ ቤት ውስጥ የጵራቅሊጦስ የተባለው ቀን ላይ ወይም ደግሞ ጴንጤቆስጥ የተባለው ቀን ላይ እንደ ንፋስ የሚነጥቅ አውሎ ንፋስ ታያቸው ነው። እንደ ንፋስ የሚል መንፈስ ቅዱስ እንደ ንፋስ ተመስሏል። እና እዚህ ክፍል ላይ መጥቶ አጥንቶቹ ላይ እፍ ያለባቸው ዝም ብሎ ንፋስ እንዳይመስላችሁ። ለንፋሳት ትንቢት ተናገር። እዛ አጥንት የሞላበት ሸለቆ ውስጥ ቀድሞ ንፋስ ስላልነበረ አይደለም። ያ ንፋስ ህይወት አይሰጥም። ህይወት የሚሰጥ ንፋስ መጽሐፍ ቅዱስ ውስጥ መንፈስ ቅዱስ ነው። እንደዚህ በለው ለዚህ ንፋስ ምን ብዬ ትንቢት ልናገር? ወደ እነዚህ ወደ ተገደሉ አጥንቶች ግባባቸው ወይም እፍ በልባቸው ብለህ ትንቢት ተናገር አለኛል። አሁን ለንፋስ ተናገረ። ከአራቱም አቅጣጫዎች ንፋስ ሆይ ና፣ ወደ እነዚህ ወደ ተገደሉ አጥንቶች በህይወት እንዲኖሩ። አየችሁ፣ ህይወት እንዲኖር እፍ ሲል እፍ ሲል ህይወት የሚሰጥ ንፋስ መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን እንጂ የሞተ ሰው አቁማችሁ ንፋስ እፍ ቢልበት ድጋሚ አይነሳም። እንደዛ ባይሆን ማንም አይሞትም። ሰዎች ሲሞቱ እየሮጥን ንፋስ እንዲነካቸው እናደርግ ነበረ። ነገር ግን ንፋስን ጥራ፣ ሸለቆ ውስጥ ይግባ፣ እነዚህ የተገደሉትን እፍ ይበልባቸው ብሎ መንፈስ ቅዱስን አዘዘው። የሚገርማችሁ ነገር ነብዩ አይደለም ያዘዘው። ይሄ የመለኮት ሰዎችን በህይወት የማኖር ስራ መንፈሳዊ ተዋረድን የሚያሳይ ጉዳይ ነው። ተመልከቱ፣ ተናገረ ለትንቢት። ቅድም ለአጥንት ተናገረ፣ አሁን ለንፋስ ተናገረ። ንፋሱም መጣ ይላል፣ ቤቱን ሞላው። በተገደሉ አጥንቶች ላይ እፍ አለባቸው። እምወደው አንድ ቃል አለ። እነዛ እጅግ የደረቁ አጥንቶች immediately መንፈስ ቅዱስ ሲነካቸው ታላቅ ሰራዊት ሆነው ቆሙ። ሃሌሉያ! እንደ እግዚአብሔር ሰው ልንገራችሁ አይደለ? ደረቀና ጠወለገ የምትሉት ነገር ዛሬ ማለዳ መንፈስ ቅዱስ ይነካዋል። መንፈስ ቅዱስ እፍ ይልበታል። የወደቀ የሚመስል ነገር፣ የደረቀ የሚመስል ነገር በኢየሱስ ስም ወደ ታላቅ ሰራዊትነት ይቀየራል። የእግዚአብሔር ቃል ሲናገር በዚህ ክፍል ላይ ሕዝቅኤል ምዕራፍ 37 ከቁጥር 1 እስከ ቁጥር 10 በሁለት እጅጎች የተያዘ ነው። እጅግ የደረቁ አጥንቶች፣ ከዛስ በኋላ እጅግ ታላቅ ሰራዊት። ግን እነዚህ ታላቅ ሰራዊት ከውጭ የገቡ ሳይሆኑ፣ ከሰማይ የመጡ ሳይሆኑ፣ ከመሬት ውስጥ የወጡ ሳይሆኑ ቅድም ደርቀው የነበሩ ናቸው። መንፈስ ቅዱስ የሌለበትን ህይወት፣ መንፈስ ቅዱስ ያልነካውን ህይወት፣ መንፈስ ቅዱስ እፍ ያላለበትን ህይወት ይኖሩ የነበሩ ናቸው። Literally እነዚህ የወደቁ አጥንቶች በራእይ በሸለቆ ውስጥ በአጥንት መልክ ይታዩ እንጂ ከተማ እየሰሩ፣ እየነገዱ፣ የሚገርማችሁ ነገር እያገቡ፣ እየወለዱ፣ እየተማሩ ያሉ ማህበረሰቦች ናቸው። የእውነት ሸለቆ ፈልጋችሁ አጥንት የሞላበት በዛ ሰዓት ብትሄዱ አታገኙም። ሕዝቅኤል እያየ ያለው የእስራኤልን ህይወት ነው። ሸለቆ ውስጥ እንደደረቀ አጥንት ከመንፈስ ቅዱስ ርቀው፣ ከዛስ በኋላ መንፈስ ቅዱስ ሲነካቸው ግን እንደ ታላቅ ሰራዊትነት ተለወጡ። እግዚአብሔር ወደዚህ ስመጣ እንደዚህ በል ብሎኛል። ሃሌሉያ! መንፈሴን እልካለሁ፣ የደረቀ ነገራቸውን እነካዋለሁ፣ ወደ ሰራዊትነት ይቀየራሉ። ከወደቁበት አነሳቸዋለሁ። እነዛ የወደቁ አጥንቶች፣ የደረቁ አጥንቶች ከተማ ላይ እየተማሩ፣ እያገቡ፣ እየወለዱ፣ እየነገዱ ያሉ ግን በመንፈስ ሲታዩ የደረቁ አጥንቶች፣ የማይበዛ የማይሰፋ፣ ልምላሜ የራቀው። ከዛስ በኋላ እግዚአብሔር ለሕዝቅኤል እንደዚህ አለው፣ ቀጣይ የሕዝቤ ዘመን እንደዚህ አጥንት አይደለም አለው። ተስፋ ቆርጠው ኢየሩሳሌምን ቅድም እንደነገርኳችሁ ማዶ እያሰቡ ያኔ መዝሙር ቀረ፣ ያኔ አገልግሎት ቀረ እያሉ እንደ ደረቀ አጥንት አሁን ግን ጠውልገው የሚሄዱትን በባቢሎን ምድር ላይ ያሉትን ልጆቼን እንደዚህ በላቸው፣ ከሸለቆ ሰራዊት አድርጌ አወጣችኋለሁ። አጥንት ሆናችሁ አትቀጥሉም። ምን ይመጣል? መንፈሴ ይመጣል። ሰውን መንፈስ ቅዱስ ሲነካው የሚለወጠው ወዳጆች አይሻሻልም፣ ለውጥ ነው የሚሆነው። ለዛ ነው በክርስቶስ ኢየሱስ ስናምን ወዳጆች ሆይ ስናምን አልተሻሻልንም፣ ተለወጠን። ከአሮጌ ሰውነት ወደ አዲስ ፍጥረት። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ከእግዚአብሔር ጠላትነት ወደ እግዚአብሔር ልጅነት አልተሻሻልንም፣ ተለወጥን እንጂ። መንፈስ ቅዱስ የሚነካው ነገር በሙሉ ሕይወትን ስለሚያካፍለው ይቀየራል፣ ይለወጣል። ያ በአጥንቶች የተሞላ ሸለቆ፣ ጸጥ ብሎ የነበረ ሸለቆ መንፈስ ቅዱስ ገብቶ እፍ ሲልባቸው immediately ብድግ ብድግ እያለው ሰራዊት፣ ዝም ብሎ ክልትው ብሎ ከአፈር ጋር ሲደባለቅ የነበረ፣ አፈር ላይ ሲንከባለል የነበረ አጥንት መንፈስ ቅዱስ ሲነካው ጀነራል፣ መንፈስ ቅዱስ ሲነካው መቶ አለቃ፣ መንፈስ ቅዱስ ሲነካው የሆነ ምሪት የሚጠብቅ የታጠቀ የተደራጀ ሰራዊት ገባና መንፈስ ቅዱስ አጥንት የሞላበትን ሸለቆ ሰራዊት የሞላበት አደረገው። አሁን መታዘዝ ይችላሉ። አሁን መራመድ ይችላሉ። አሁን መስማት ይችላሉ። አሁን ማገልገል ይችላሉ። ነክቷቸዋል፣ ቆመዋል፣ ሰራዊት ሆነዋል። ከዛ ሸለቆ ይወጣሉ። ልክ እንደዚህ አለኝ የጌታ መንፈስ፣ ቤታችሁን በአጥንት ሳይሆን በሰራዊት እሞላዋለሁ። ህይወታችሁን በአጥንት ሳይሆን በሰራዊት እሞላዋለሁ።